አንተ የልቤ ወዳጅ፣ ካንተ ጋለኝ ጉዳይ አንተ።
ሰላም ሰላም፣ እንዴት አላችሁ? በዓለም ዙሪያ ያላችሁ ውድ ቤተሰቦች፣ እግዚአብሔር ይመስገን አለውላችሁ። ቪዲዮውን ስትጀምሩ በ like እንዲሆን እያሳሰብኩ ቀጥታ ወደ ጉዳይ ገባሁ።
ናለኝ ካርያም ላይ።
መዝሙር ልጋብዛችሁ አይደለም። ይህ መንፈሳዊ ጉዞ ነው። አብራችሁን ተጓዙ። እንግዲህ እንደምትመለከቱት ከሩቅም ከቅርብም ያለው ሰው በበረከቱ ለመሳተፍ ተጠራርቶና ተሰባስቦ በየመኪናው ላይ ይገኛል። ከእንጅባራ ተነስተን ባህር ዳር እስከምንገባ ድረስ ያሉ ከተሞች ደግሞ አዲስ ቅዳም፣ ዳንግላ፣ ዱርቤቴ፣ ወተት አባይ፣ መራዊ፣ መሸንቲና ራሱ ባህር ዳር ነው። ለጠቆማ ያክል ያግዛችሁ ዘንድ ከዚህ ቀደም ላልሄዳችሁ ለወደፊትም መሄድ ለምትፈልጉ የወንቅሸት ገብርኤል አንድነት ገዳም የሚገኘው በአማራ ክልል ከባህር ዳር ከተማ በስተደቡባዊ ምስራቅ ይገኛል። ግምታዊ ኪሎ ሜትሩም 27 ኪሎ ሜትር ይደርሳል ብዬ አስባለሁ። ይህን የምላችሁ ተቆራራጭ የእግር መንገድ እና ገረገንቴ የመኪና መንገዶች ስላሉት ነው። ቦታው ድረስ ለመድረስም ከጎጃም ለምትሄዱ ሰዎች ባህር ዳርን መነሻ አድርጋችሁ ሁለት የመዳረሻ መንገዶች አሉት። አንደኛው ከባህር ዳር ተነስታችሁ ወደ ጎንደር መንገድ ስትሄዱ ሐሙሲት ላይ የምትገነጠሉ ሲሆን ቦታው ድረስ የሚያደርስ የጋራጋንቲ የመኪና መስመር አለው። ሁለተኛው መንገድ በጭስ አባይ የሚወስደው ነው። ይህም መንገድ ከባህር ዳር ተነስተን አሁን እየሄድንበት ያለው ነው። ይህም ሞቃታማ አየር ያለው መልክዓ ምድር የክረምቱን ብርዳማ አየር ቀንሶ ደስ የሚል የአየር ጸባይ አድርጎልናል። ከጎን ለጎን የተዘሩ የበቆሎ አዝመራዎች፣ የእርሻ ቦታዎች፣ የማዶ ተራራዎችን እየተመለከትን በተመስጦ ቀጥለናል።
ጎንበስ ቀና እያለን አዝመራው ከፊቴ ቁልቁል ሲወረወር ከማ
በነገራችን ላይ ይህ የጀመርነው መንገድ ከሰባት አሚት ጭስ አባይ ድረስ ጎን ለጎን የአስፓልት መንገድ ተጀምሮ እየተሰራ ይገኛል። ከዓመት በኋላም ተጠናቆ ለአገልግሎት ክፍት የሚሆን ይመስላል። ጭስ አባይ ሲባል የአባይ ወንዝ ፏፏቴን ከማስታወስ ሌላ በአገዳ ምርቱም ይታወቃል። አሁን ደግሞ የጭስ አባይ ትንሽየዋን በስም ትልቅ የሆነችዋን ከተማ ደርሰን መኪናችን እዚያው አቁመን የሚያስፈልጉንን ነገሮች ገዝተን ከሸከፍን በኋላ ጉዟችን ቀጥለናል። የጉዟችን መነሻ እንቁላል ድልድይ እየተባለ የሚጠራው ድልድይ መነሻ አድርገን ጉዟችን ተያይዘነዋል። ሰዓቱ ደግሞ 7:10 ይላል። የቀኑም አየር ንብረት ቢያስጨርሰው ደስ የሚል ይመስላል። ፍንትው ያለ ፀሐያማ ብሩህ ቀን። እኛም ይህንን ቀን እያመሰገንን ቶሎ ቶሎ ጣል ጣል ብለን ለመጓዝ ወስነናል። ፈጥነን ለመጓዝ ለመድረስ የወሰንበት ምክንያት አንደኛ ዝናቡ መንገዱን እንዳጥ ጎርፍ እንዳያደርግብን ስለፈራን ነው። ሁለተኛ ጸበል ለመጸበል ስለፈለግን በቶሎ ለመሄድ ፍላጎታችን ጨመረው።
አዝመራው ከፊቴ ቁልቁል ሲወረወር ከማ
በዚህ መንገድ የምንመለከተውና የምናዳምጠው የፏፏቴ ድምፅ፣ የኮረብታማ የድንጋይ ንጣፎች፣ እጽዋትና ዛፎች፣ ሕፃናትና ከብቶች፣ ጋራው አረንጓዴ ለብሶ ሲታይ በእውነቱ የድካም ስሜት ቢኖረውም እኛን አይሰማንም። ምክንያቱም አዲስ አዲስ ነገር እየናፈቅን ወደፊት እየገሰገስን ነው። ከሩቅም ከቅርብም ለበረከቱ ለመድረስ ይህን መንገድ በመያዝ ይተማሉ። ጀንበር ሳለች ሩጥ እናት ሳለች አጊጥ የተባለው ተረት በዓይኔ ያየሁት ዛሬ ነው። በማዶ ባሻገር የሚታያችሁ ደግሞ የጭስ አባይ የመብራት ኃይል ማመንጫ ነው።
በዚሁም መንገዳችን ላይ ሌላ እይታ እናገኛለን። ደሳስ የሚያሰኙ የማዶ ሰፈር ቤቶችና የበቆሎ አዝመራ አምሮና ተውቦ ይታያል።
አይዟችሁ አይዟችሁ።
ግማሾቹ ድብላቸው በዝቶ፣ ግማሾቹ ደግሞ ጫማቸውን አውልቀው የሚጓዙም አሉ። ይህንን የተነጠፈ አለታማ ድንጋይ አንዴ እየወጣን አንዴ እየወረድን ወደ መዳረሻችን እየደረስን ነው። ይህ ዳገታማ መሳይ ተራራ ደግሞ የገዳሙ የተራራ ክፍል ነው። በስተመጨረሻም ከ1 ሰዓት ከ30 ጉዞ በኋላ እግዚአብሔር ይመስገን ወደ ገዳሙ መግቢያ መፈተሻ በር ደርሰናል። ቪዲዮውን እስከዚህ ድረስ ከተመለከታችሁ like እና subscribe አድርጋችሁ መውጣትን እንዳትረሱ።